እስከ 15% የዓለም ንግድ ባብ ኤል መንደብ።
This strait is called the Bab el-Mandab, meaning the Gate of Tears.
ስፍራው በጂኦፖለቲካዊ ፋይዳው ሀያላን ሀገራት ለወታደራዊ base የሚሻኮቱበት፣ በባህር ውስጥ እምቅ የተፈጥሮ ሀብት ጭምር የበለጸገ ነው። በቀጠናዊ አንድነትና ትስስር የአካባቢውን ሰላምና ደህንነት አረጋግጦ በጋራ የመልማት መርህ። የኃይልና ስትራቴጂ የስበት ማዕከል ነው። አፍሪካ ቀንድ በበለጸገ የተፈጥሮ ሀብቱም ሆነ በጂኦፖለቲክሱ የሀያላኑ ሀገራት የትኩረት አቅጣጫ ከሆነም ሰነባብቷል። ከቅርብ ጊዜያት ወዲህ ደግሞ ቀጠናው በርካታ ክስተቶችን እያስተናገደ ይገኛል። የባህር ላይ ውንብድና፣ የመርከቦች እገታና በንግድ መርከቦች ላይ የሚፈጸሙ ጥቃቶች በዓለም የንግድ እንቅስቃሴ ላይ ጉልህ ስጋት ደቅነዋል። እንደ ኢትዮጵያ ከፍተኛ የኢኮኖሚና የሕዝብ እድገት እያስመዘገቡ ላሉ ሀገራት በቀጠናው እንዲህ አይነት ክስተቶችን መመልከት በእርግጥም ፈታኝ ነው። ምክንያቱ ደግሞ የኢትዮጵያ 95% የወጪና ገቢ ንግድ እንቅስቃሴ የተመሰረተው በቀይ ባህር ላይ ነውና፣ አካባቢው በእርግጥም ለኢትዮጵያ የገቢና የወጪ ንግድ እስትንፋስ። በሌላ በኩል በቀጠናው ጠንካራ ሀገርን ማየት የማይሹ አንዳንድ ኃይሎች ደካማ የመንግስት መዋቅር ያላቸውን ሀገራት ተገን አድርገው ድብቅ ተልዕኳቸውን በመከወን የአካባቢውን ሰላም ለማደፍረስ አጀንዳ ቀርጸው ብዙ ደክመዋል። ኢትዮጵያ የምታነሳውን ሰላማዊ የፍትሃዊነት ጥያቄም በማዛባት የግጭት ትርክት ለመፍጠር ብዙ ወጥተው ወርደዋል። ግና በተጽዕኖ ፈጣሪነቷ የአህጉሪቱ ምልክት ሆና ዘመናትን የዘለቀችው ኢትዮጵያ በቀጠናው የፈጸመችው የውጭ ጉዳይ ፖሊሲ ገድል ትኩረትን የሳበ ሰሞንኛ አጀንዳ ሆኖ ዘልቋል።
Ankara Declaration is not only a success for peace and stability.
የአንካራው ስምምነት ለአካባቢው ሰላምና መረጋጋትን ብቻ አይደለም ያመጣው፣ በቀጠናው የነበረውን ውጥረት በማርገብ ረገድም የራሱ ድርሻ ነበረው።
It also demonstrates that with dedication and goodwill, even the most complex challenges can be overcome.
በውይይት የተወሳሰቡ ችግሮች መፍታት እንደሚቻልም ጭምር ያሳየ ነው።
While this agreement is a significant achievement, it is in fact the beginning of a new journey.
ይህ ስምምነት ትርጉም ያለውና የአዲስ ጉዞ ጅማሬም ነው።
Sustaining peace and fostering long-term collaboration require ongoing effort, compromise, and commitment from all parties involved. It is already encouraging to witness that all segments of the Ethiopian society are seeing the benefits of the Ankara Declaration, that this journey will in the end provide the country with access to sea within international law. We believe that this goodwill and understanding will carry the technical negotiations to a successful end. Turkey remains dedicated to supporting Ethiopia and Somalia throughout this journey.
በየትኛውም ሁኔታ ቢሆን የብሔራዊ ጥቅምን ለማስከበር በሚደረጉ ጥረቶች ውስጥ ፈተናዎች እንዲጠፉ ከቶም አይጠበቅም። ዋናው ነጥብ የሚገጥሙ ፈተናዎችን መሻገር የሚያስችል የውጭ ጉዳይ ፖሊሲና አሻጋሪ የዲፕሎማሲ ጥበብ መፍጠር መቻል ነው። በአንካራ የተስተዋለው እውነትም ይኸው ነው።
ኢትዮጵያና ሶማሊያ የፈረሙት ስምምነት ትልቅ የአካባቢውን ወይንም የቀጠናውን መረጋጋት ሊያመጣ የሚችል ተስፋ ይዞ ነው የመጣው ብዬ ነው የምወስደው። ይህ የአንካራው ስምምነት በተለይ ኢትዮጵያና ሶማሊያ በአፍሪካ ቀንድ በኩል ያላቸው ሚና ይታወቃል። በተለይ የኢትዮጵያ ሚና በአፍሪካ ቀንድ በጣም ከፍ ያለ ነው። ስለዚህ የዚህ ሁለቱ ሀገራት ሰላም ማስፈን ለቀጠናው መረጋጋት ትልቅ ትልቅ አስተዋጽኦ አለው ብዬ ነው የምወስደው።
በአንካራ ንግግር የታየው የኢትዮጵያ የውሃ በር ጥያቄ እንደ ትልቅ taboo፣ እንደ ትልቅ ጉድ፣ እንግዲህ የ existence የህልውና ጉዳይ ነው። እንደ ትልቅ ጉድ የማይጠየቅ አይነኬ ጉዳይ ሆኖ ለአመታት ቆይቷል። የዛሬ ዓመት ግን ኢትዮጵያ በግልጽ ኢትዮጵያ መንግስት አቋሙን አስቀምጦ በተባበሩት መንግስታት ኮንቬንሽኖችም ሆነ በሌላ ህጎች መሰረት የውሃ በር ማግኘት መብት እንዳለን፣ ያንን ተግባራዊ ለማድረግ ጥረት እንደሚደረግ፣ ያ ሲደረግ ግን በጉልበት ሳይሆን በሰላም፣ በ negotiation፣ በንግግር ሰጥቶ መቀበል መሆኑን አስቀምጠን ነበር አመት። ያንን በተመለከተ የመቀበል ሁኔታ እናያለን ማለት ካስፈለገም የእኛንም የውሃ በር መጠቀም ፍላጎትን በተመለከተ ለኢትዮጵያ ምላሽ የመስጠት ሁኔታ ታይቷል። ስለዚህ እንደ አንድ እመርታ ይህንንም ነጥብ ወስደዋለሁ ማለት ነው።
ኢትዮጵያ ለሶማሊያ ሰላም መረጋገጥ አያሌ ገድሎችን ከውናለች። የሀገሪቱን ሉዓላዊ አንድነት በመሻትም እንደ አውሮፓውያኑ አቆጣጠር በ2008 ዓ.ም. የሶማሊያ መንግስት ሲቋቋም በቀዳሚነት ኤምባሲዋን የከፈተችና እውቅናንም የቸረች ሀገር ናት። ወደብ አልባ መሆን ሀገራትን ለበርካታ ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ ጫና ይዳርጋል። ለመሰረተ ልማትና ኢኮኖሚያዊ እድገት ሊውል የሚችል ገቢን በወደብ ኪራይ ስም ይነጥቃል። እመርታንም የኋሊት ይጎትታል።
የ UN ጥናት እንደሚያሳየው የአንድ ሀገር GDP ከ25 እስከ 30% የባህር በር ነው። ለምሳሌ ኢትዮጵያ 100 ቢሊዮን ከሆነ GDP ዋ አይኗ እያየ 25 ቢሊዮን 30 ቢሊዮን ትታለች ማለት ነው። The minute access ስታገኝ ያ value ያ amount ይጨምራል። ቀይ ባህርና አባይ ኢትዮጵያን የሚበይኑ፣ ከኢትዮጵያ የተቆራኙ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው።
አሁን እየተጠቀመችበት ያለው ዋናው ብቸኛው የጅቡቲ ወደብ ነው። የጅቡቲ ወደብ እንደሚታወቀው 95% የኢትዮጵያ ገቢና ወጪ ሸቀጦች በዛ ነው የሚያልፈው። ይሄ ብቸኛ ወደብ ነው። ለዚህ ብቸኛ ወደብ ምንከፍለው በአመት 1.6 ቢሊዮን ዶላር ነው ይታወቃል። ይህንን ላለፉት 30 ዓመታት ስንከፍል የነበረበት ሁኔታ ነው ያለው። ይሄ ገንዘብ በሀገሪቱ ልማት ላይ ቢውል ኖሮ ኢትዮጵያን ምን ያህል ሊቀይርና ሊለውጥ እንደሚችል መገመት ቀላል ነው። ትልቅ ከፍተኛ ወጪ ነው። ይሄ በኪራይ ነው እየተስተናገድን ያለ ነው። ያ ደግሞ አሁን ያለው ብቸኛው ጅቡቲ ላይ ያለው ወደብ በተቀላጠፈ ሁኔታ ኢትዮጵያን አቅምና ኢትዮጵያን እምቅ አቅምና የእድገትና የኢኮኖሚ ፍላጎት ጋር አብሮ ተመጣጥኖ ሊያስተናግድ አይችልም። ይሄ ወደፊት ደግሞ ጫና አገሪቷ ላይ ይፈጥራል መግቢያና መውጫችን ላይ። ስለዚህ ይህንን ኢኮኖሚና የህዝብ የሚጨምረው የህዝብ ፍላጎት ታሳቢ ባደረገ መልኩ የባህር በር አማራጭ መፈለግ ግዴታ ነው።
ድህነት አራንቋ አስሮን ይዞን ነበር። አሁን ከሱ እየበጣጠስን እየወጣን ነው። ኢትዮጵያ እንደነበረች በድህነቷ አትቀጥልም። ይህ fact ነው። ሌሎች ሊመኙ ይችላሉ። ስለዚህ አዲስ ጎዳና ላይ ነን፣ የእድገት ጎዳና ላይ ነን። ባደግን ቁጥር፣ ኢኮኖሚያችን ባደገ ቁጥር ወታደራዊ ኃይላችንም እያደገ ይሄዳል። በዓለም ላይ ያለንም ደግሞ በአካባቢውም በዓለም ላይ ያለን ክብደት እየጨመረ ይሄዳል። ተቀባይነት እየጨመረ ይሄዳል። ያንን ቀይ ባህር ደግሞ ስንመለስ እንደ ስጋት መወሰድ የለበትም። እንዲሁም ለአካባቢው ጥበቃ አለኝታ ናት። ለትናንሽ ቀይ ባህር ሀገራት ሁሉ አለኝታ፣ ጠባቂ፣ አጋዥ ሀገር ናት። ልክ ሶማሊያ እንደምናደርገው። ለምን? Responsible የሆነ ህዝብ፣ responsible የሆነ መንግስትም ስለሚኖር ነው። እንተማመናል። በኢትዮጵያነታችን ላይ የተመሰረተ ነው። በሰላም መኖር፣ ሌሎች ቆሞ መገኘት፣ ለሰላም ደግሞ አስተዋጽኦ ማድረግ የኢትዮጵያ ባህልና political behavior ኣችንና political evidence ኡ የሚያሳየው ይሄ ነው።
ለቀይ ባህርም ሆነ ለኤደን ባህረ ሰላጤ በቅርብ ርቀት ላይ ትገኛለች ኢትዮጵያ። ሆኖም ግን የየብስ ትራንስፖርትም ሆነ የባህር ላይ ንግድ ፍላጎቷን ለማሟላት በጎረቤት ሀገራት ላይ ጥገኛ ለመሆን ተገዳለች። ይህ ባልከፋ በፖለቲካዊ ግጭቶች፣ በተፈጥሮ አደጋዎች አሊያም በሌላ በማናቸውም ምክንያት አገልግሎቱን እየሰጠ በሚገኘው ሀገር ላይ የትራንስፖርት እንቅስቃሴ ቢስተጓጎል ሀገራዊ ሕልውና ምን ሊሆን ይችላል ነው ጥያቄው።
በጅቡቲ በኩል ያለው ብቸኛው ይሄ የምንጠቀምበት 95% ሸቀጦቻችን የሚንቀሳቀስበት ወደብ ላይ ጥገኛ ሆኖ በዛ ብቻ መቀመጥ ከኢትዮጵያ እድገት ጋር፣ ከኢትዮጵያ ኢኮኖሚ ፍላጎት ጋር፣ ከኢትዮጵያ ሕዝብ ብዛት ቁጥር መጨመር ጋር አብሮ ሊሄድ አይችልም። አማራጭ የባህር በር መፈለግ ግዴታ ነው። ከዚህ በተጨማሪም ኢንቨስትመንትን ያበረታታል። የባህር በር ሲኖርህ ሸቀጦች ሀገር ውስጥ የሚገቡና የሚወጡ ሸቀጦች ዋጋቸው ተወዳዳሪ እንዲሆን ያደርጋል በዓለም አቀፍ ገበያ። ለምን ለወደብ የምትከፍለው ኪራይ፣ ኢትዮጵያ የምትከፍለው ኪራይ ወደብ እዛ ለሎጂስቲክሱ የምታውለው ክፍያዎች ሸቀጦቹ ላይ ነው ዋጋው የሚጨምረው። ከሀገር የሚወጡ ሸቀጦች ኤክስፖርት የሚሆኑ ገቢ ሸቀጦችም እንደዛው ዋጋቸው የናረ ይሆናል። በዶላር ነው ምንከፍለው ለዛ ለማንቀሳቀስ ማለት ነው። ወደብ service ለማግኘት፣ ትራንዚት ለማድረግ ኮንቴነሮቹን እዛ ጋር handle የሚያደርጉ አካላት በጠቅላላ ብዙ ብር ነው የሚከፈላቸው። ያ ሸቀጡ ላይ ነው የሚጨምረው። So ነገ ኤክስፖርት ለማድረግም አንደኛ in terms of time በጊዜ አንጻር የተቀላጠፈ አገልግሎት አሁን እያገኘን ነው ብዬ እኔ አላምንም።
50 ሚሊዮን ነበርክ። አሁን በ2030 150 ሚሊዮን ልትሆን ነው። አሁን በ2030 150 ሚሊዮን ህዝብ geographical prison ሆኖ መኖር አይችልም። አንደኛ ድህነት አለ እንደምታውቁት፣ blast ያደርጋል። ብትፈልግም ባትፈልግም ወደሆነ ይፈነዳል። ህዝቡ እንዳይፈነዳ እንዳይበተን መነጋገርና መልክ ማበጀት ያስፈልጋል።
ለዚህም ነው ኢትዮጵያ ዓለም አቀፍ ሕግን ባከበረና የሌሎች ሀገራትን ሉዓላዊነት በጠበቀ መንገድ የፍትሐዊ ተጠቃሚነት መርህ ይከበር ስትል ፍትሐዊ ጥያቄ ያነሳችው። በእርግጥም ይህ አይነቱን በቀጠናዊ ትስስር ላይ የተመሰረተ ፍትሐዊ ጥያቄን በበጎ አለመመልከት ነው ቀጠናውን ለጂኦፖለቲካዊ ውጥረትና አለመረጋጋት ሊዳርገው የሚችለው።
ኤርትራ ተከዜ አላት፣ ሱዳን ተከዜና ናይል አላት፣ South Sudan ባሮ አላት፣ ኬንያ ኦሞ አላት፣ ሶማሊያ ዋቢ ሸበሌ አላት፣ ገናሌ ዳዋ አላት። እኛ ያልሰጠነው ጎረቤት ማን ነው? ያውም የሚጠጣ fresh ውሃ። ተቀባይ ብቻ ብንሆን ችግር የለውም። አንድ አገር ለኢትዮጵያ 1 ሊትር ውሃ fresh ውሃ የሚሰጥ አገር የለም። ሁሉም ተቀባይ ነው። ይገባቸዋል። አሁንም በደንብ አብዝተን እንሰጣቸዋለን። ግን የእናንተን እንካፈል የእኛ እንዳትጠይቁ ማለት ግን ትክክል አይደለም።
ኢትዮጵያ አንድና አንድ ነው አላማዋ፣ በአካባቢው ሰላም መስፈን እንዳለበት፣ ለሰላም ቅድሚያ እንደምትሰጥ፣ ለመረጋጋት እንደምትሰጥ፣ ሰላም ኢትዮጵያ ስትል ሁልጊዜ በ win win situation እንደሆነ፣ የኛ ብቻ ጥቅም ሆኖ ሌላው የሚያጣበት ሁኔታ እንዳልሆነ፣ የሰላምን benefit ለአካባቢው በግልጽ ሁኔታ ኢትዮጵያ አስቀምጣለች፣ ድጋፍም አግኝታለች። እንዳልኩት አውሮፓ ህብረትም ደግፈውታል። የአሜሪካን መንግስትም፣ እርግጥ የባይደን መንግስት outgoing መንግስት ነው። Attention ኑና ትኩረቱ more ሌላ domestic ጉዳዮች ላይ ቢሆንም ቅሉ እዛ አካባቢ ያሉትም ድጋፋቸውን indirectly የመስጠት ሁኔታ አለ። ስለዚህ ይህንን ስናይ የኢትዮጵያ የረቀቀና የበሰለ foreign policy፣ ውጭ ግንኙነትና diplomatic እንቅስቃሴው ውጤት እንዳመጣም አይተናል ማለት ነው።
እዚህ ጎረቤት ጅቡቲ ላይ ከ7 በላይ ሀገራት ጀርመን፣ ጣሊያን፣ አሜሪካ፣ ቻይና፣ ፈረንሳይ የጦር ካምፕ መስርተው የሀገራቸውን ጥቅም ለማስከበር ሽርጉድ እያሉ ነው ያሉት። ስለዚህ ቀጠናው በጣም ውስብስብ የሆነ ነው። ይሄ ቀጠና እኛም ኢትዮጵያ 95% ቅድም ያልኩት በጅቡቲ በኩል ሸቀጦች የሚገባበት በዛ በኩል ነው። ይህ ቦታ ለኛ ለኢትዮጵያ ከማንም ሀገር በላይ እኛን ነው የሚያሳስበን። ለእኛ በጣም ወሳኝ ነው። እዛ አካባቢ ላይ ግጭት ተፈጥሮ ለአንድ ወር ወይ ለተወሰነ ወራት ቢዘጋ፣ መሰረታዊ የሀገራችን ሸቀጥ ፍላጎቶች ቢቋረጥ ምንድን ነው የምንሆነው? በብቸኛ በአንድ በር ላይ ነው አሁን እየተገለገልን ያለው፣ በጅቡቲ ወደብ ነው ያለ ነው። ስለዚህ መሰረታዊ የምግብ ሸቀጦች፣ ነዳጅ፣ ማዳበሪያ፣ መድኃኒት፣ የምግብ እና ሌሎች ነክ ሸቀጦች ቢቋረጡ ሀገራችን ላይ የሚፈጠረውን ትርምስና ቀውስ መገመት በጣም ቀላል ነው።
የተባበሩት መንግስታት ድርጅት የባህር በር የሌላቸው ሀገራት የሚዳኙበት በሕግ የተቃኘ ስርዓትን ዘርግቷል። የባህር ሕግ አንቀጽ 69 ላይ የባህር በር የሌላቸው ሀገራት የባህር በር ካላቸው ሀገራት እኩል የመጠቀም መብት እንዳላቸው ይደነግጋል። ይህ ታዲያ የባህር ውስጥ የተፈጥሮ ሀብት ፍለጋን ጭምር ያጠቃልላል።
ዓለም አቀፍ ስምምነት አለ። ይህ ዓለም አቀፍ ስምምነት United Nation Convention on International Law of the Sea ነው የሚባለው። ይህንን ሀገራት ፍትሐዊ በሆነ፣ ሁሉንም ሊያስተባብር በሚችል፣ ሁሉንም ሀገራት ተጠቃሚ ሊያደርግ በሚችል፣ የጋራ ተጠቃሚነትና ልማትን ሊያመጣ በሚችል መልኩ ሀገራት እንዲጠቀሙ ይህ ዓለም አቀፍ ስምምነት በሞንቴኔግሮ በጀማይካ በ1982 ተፈረመ። ስምምነቱ በርካታ ነጥቦችን ነው የያዘው። እዛ ዝርዝር ውስጥ አንገባም። ኢትዮጵያም የዚህ ስምምነት አካል ነች። በ1982 ፈርማለች። ከዛ በኋላ በ2012 አጽድቀዋለች። በፓርላማም አምጥታ ጸድቋል። ይሄ ህግ የዛ አካል ነች የፈረመችበት። ይህንን ውል ሲፈረሙ ሀገራት ፍትሐዊ በሆነ፣ ሁሉንም ተጠቃሚ ሊያደርግ በሚችል፣ ሰላማዊ በሆነ፣ የጋራ ተጠቃሚነትን በሚያረጋግጥ መልኩ ሀገራት ይህንን ዓለም የቸረቻቸውን ጸጋዎች እንዲጠቀሙ ነው። እነዚህ ጸጋዎች ምንድን ናቸው ብንል እነዚህ ትላልቅ ውቅያኖሶችና ባህሮች ውስጥ ምን አለ? ነዳጅ ይኖራል፣ አሳ ሀብት ይኖራል፣ ጋዝ ይኖራል፣ ምርምሮች ይካሄዳሉ። ይህንን ባህር እንዴት ነው መጓጓዣ የምትጠቀምበት? ህጎች ያስፈልጋሉ። ትራፊክ አለው፣ የራሱ ትራፊክ አለው።
ሰፈሩ በሙሉ ሰላም እንዲሆን አንደኛው መታየት ያለበት ቀይ ባህር ነው። የቀይ ባህር ጉዳይ በደንብ ንግግር ያስፈልገዋል። አንናገረውም፣ አናነሳውም፣ ለግጭት ነው እንደዛ አይደለም። ግጭት የሚባል እኛ አንፈልግም፣ ግን እናነሳዋለን።
አሁን የአሁኑ መንግስት በግልጽ፣ በድብቅ አይደለም፣ በጠራ ፀሐይ፣ በድቅድቅ ጨለማ አይደለም፣ በጠራ ፀሐይ ህመማችንን ችግራችንን አውጥቶ ውሃ በር ያስፈልገናል። ዓላማችንም የውሃ በር ማግኘት ነው። ያን ውሃ በር ስናገኝ ከሁሉ መንግስት ጋር አካባቢ ጋር እነጋገራለን። ያን ስናደርግ በጡጫና በሌላ አይደለም፣ በመስጠትና በመቀበል ብሎ በግልጽ ማስቀመጡ ተገቢ ነው እላለሁ።
ከዚሁ የተባበሩት መንግስታት የባህር ሕግ ሳንወጣ አንቀጽ 125 የባህር በር የሌላቸው ሀገራት የባህር በር ባላቸው ሀገራት የመሸጋገርና የመጠቀም መብት እንዳላቸው ያስቀምጣል። ይህም በሁለቱ ሀገራትና በቀጠናው መካከል በሚደረግ ስምምነት እንደሚፈጸም ያሰምርበታል። ኢትዮጵያም ያደረገችውና ዓለም የተረዳው እውነትም ይኸው ነው። ሀገሪቱ እያስመዘገበች ያለውን ሁለንተናዊ እድገት ያማከለና እየጨመረ የመጣውን የሕዝብ እድገት ጥያቄ የሚመልስ፣ ከግጭት መለስ አቋሟን ለዓለም አቀፍ ማህበረሰብ በማስረዳት ሕጋዊ ጥቅሟን የማስከበር ፍትሐዊ ጥያቄ። በአንካራው የታየው የዘመናዊ ዲፕሎማሲ ስኬትም ቀዳሚ ማሳያ ነው። የአንካራው ስምምነት ፖለቲካዊ ትርፍ ለማግኘትና የኢትዮጵያን ብሔራዊ ጥቅም ለመጉዳት የታተሩ የውጭ ኃይሎችን ህልም ያመከነ ድንቅ የዲፕሎማሲ ስኬት ነው። የአንካራው ስምምነት የኢትዮጵያን የህልውና ጥያቄ ለዓለም ማህበረሰብ ቁልጭ አድርጎ ያሳየ የጠራ የዲፕሎማሲ ስኬት ነው። በእርግጥም የአንካራው ስምምነት ለቀጠናው ስጋት የሆነውን የሽብር ቡድን የመስፋፋት ግብ የገታ ታሪካዊ ስኬት ነው።
በቀጣይ ሽብርተኝነትን በቀጠናው ለመዋጋት ሁለቱ ሀገራት ተስማምቶ በጋራ መስራታቸው፣ ይህ የአንካራው ስምምነት ሁለቱ ሀገራት የበለጠ ቀጠናውን ለማረጋጋት፣ በሁለቱ ሀገራት ብቻ ሳይሆን በአጠቃላይ በቀጠናው ሰላምና መረጋጋት ሰፍኖ ኢኮኖሚው እንዲሳለጥ፣ ቀጠናዊ ትብብሩ የበለጠ እንዲጠናከር ትልቅ ፋይዳ አለው።
አብረን መኖር ካሰብን፣ ሰላም ካሰብን፣ ከኛም ከነሱም ሚዛኑን በጠበቀ መንገድ እየተጋራ መኖር አለብን እንጂ የኛ ሲሆን ችግር የሌለው የሚወሰድ፣ ከዚያ ሲሆን ግን የማይጠየቅ ከሆነ fairness የለም፣ just የለም። Just ደግሞ ከሌለ የጊዜ ጉዳይ ነው፣ ያጣላል። አፍሪካ ውስጥ ምንም ጥርጥር የሌለው ሀያል ሀገር የመሆን ሁሉም potential ኢትዮጵያ አላት። Population ም፣ resource ም፣ የተማረ የሰው ኃይልም አላት። የሚቀራት ነገር አለ፣ እሱም ሂደት ያመጣዋል። ግን ይሄ ጉዳይ ኢትዮጵያ አፍሪካ ላይ ያላትን ቦታና ስፍራ እንዳትይዝ ይከላከላል።
እንደ ትልቅ በደል ተደርጎ በአካባቢው ውዥንብር የሚነሳው ምንድን ነው? ኢትዮጵያ ቀይ ባህር ከተመለሰች ሀያል military ኃይል ትሆናለች ነው። ይሄ እንግዲህ ምንም ማድረግ አይቻልም። ትልቅ ሀገር ናት። ትልቅነቷ የሚገባት ነው። ሌሎች ሀገሮች ሁሉ ተደማምረው ኢትዮጵያን ያህል ኢኮኖሚ የላቸውም፣ በሰው ኃይልም በኢኮኖሚም በሁሉ ነገር። ይሄ ደግሞ እኛ ክብደታችንን ስርዓትና ደርዝ በትዕቢት ሳይሆን ደርዝ ባለው በጨዋነት በአክብሮት መንቀሳቀስ አለብን ባይ ነኝ። ምንም ምርጫ የለንም። እንዲያውም ኢትዮጵያ ወደ ቀይ ባህር መመለሷ ለደቃቆቹና ለትናንሽ ሀገራት ራሱ አለኝታ አድርጌ ነው የምወስደው። እነሱንም protect የማድረግ capability ያለን እኛ ነን ባይ ነኝ። ስለዚህ የእኛ መመለስ የሚያሰጋ ሳይሆን፣ የእኛ መመለስ ወደዛ የሚያሰጋ ሳይሆን ተጨማሪ ኃይል ሰላምንም ለማረጋገጥ ይረዳል ባይ ነኝ። ያን ስናደርግ ለጎረቤት ሀገር ብቻ ሳይሆን ለአካባቢው ጥበቃ፣ ለምዕራቡም ዓለም፣ ምዕራቡም ዓለም የሚፈልገው ነው።
የዓለም የታሪክ መዛግብት ስለ ኢትዮጵያ አድምቀው የጻፉት እውነት አለ። ኢትዮጵያ በታሪክ በባህልና ቋንቋ ለሚመስላት፣ በጉርብትና ለሚዋሰናት ሀገርና ሕዝብ ቀርቶ ለየትኛውም የዓለም ማህበረሰብ በአሰባሳቢነት የምትዘከር ሀገር ናት። ከራሷ ባለፈም የሌሎች ሕዝቦች ሰላምና ደህንነት የሚያስጨንቃት፣ ለቀጠናዊ ትስስርና የጋራ ተጠቃሚነት አበክራ የምትተጋ ደማቅ ታሪክ ያላትም ሀገር ናት። ቀጠናው ወደ ተረጋጋ አቅጣጫ እንዲያመራ የኢትዮጵያ አበርክቶ ግዙፍ ነው። የቀጠናውን ችግሮች በቀጠናው ሀገራት በውይይት እንዲፈቱ ማስቻልም የኢትዮጵያ የጸና አቋም ነው። በጠንካራ የዲፕሎማሲ ጥረት፣ በቀጠናዊ ትስስርና የጋራ ተጠቃሚነት ለኢትዮጵያ ሁለንተናዊ ስኬት የወደብ አገልግሎትን የመመለስ ጥያቄም በእርግጥም የኢትዮጵያና የኢትዮጵያውያን አሻጋሪ ግብ